هذا بعد الصلاة። ያው የዛሬውና አላህ ፍቃዱ ሆኖ በህይወት ካቆየን የሳምንት ርዕስ የሚሆነው አንድ ሸይኽ አጠር ያለች የሆነ ኪታብ አዘጋጅተዋል። ሙስሊሙ ወንድሜ ሆይ ሰላትህን አስተካክል፣ እነዚህን ነገራት ከሰላት በፊት እንዳትፈጽማቸው፣ ቀጣዮቹን ነገራት ደግሞ በሰላት ውስጥ እያለህ እንዳትፈጽማቸው፣ ሌሎቹን የመጨረሻዎቹን ደግሞ ከሰላት በኋላ እንዳትፈጽማቸው በማለት ለአንድ ሙስሊም ሰጋጅ ሰላት ውስጥ ከመግባቱ በፊት እንዲሁም ሰላት ውስጥ እያለ ከሰላት በኋላ ሊያደርጋቸው የማይገቡ ወይ ሐራም የሆኑ ወይንም የተጠሉ አግባብ ያልሆኑ ተግባራቶችን አንድ በአንድ ይዘረዝራሉ። ጠቃሚ ነው ብዬ ስላመንኩበት ወደ እናንተ አምጥቼዋለሁ። ለዛሬ ጌታ አላህ ፍቃዱ ከሆነ የምንመለከተው የመጀመሪያውን ነጥብ ላ ተፍዐል ሃዛ ቀብለ ሰላህ፣ ሰላት ውስጥ ከመግባትህ ወይም ከመስገድህ በፊት እነዚህን ነገራት አትተግብራቸው የሚለውን የሸይኹን ወደ 12 የሚደርሱ ነጥቦች ነው ኢንሻአላህ። አንደኛ ምን ይላሉ ሸይኹ? ላ ቱሰሊ ወነውሙ ዩጋሊበክ፣ እንቅልፍ እየታገለህ አንተን ይዞህ ለመሄድ ጥረት እያደረገ የሱና ሰላቶችን አትስገድ ይላሉ። ሰውየው እንግልጃ ላይ እያለ እንቅልፍ የሚታገለው ከሆነ አረፍ ይበል፣ እንቅልፉ ሲወገድለት በነሻጣው ጊዜ ያንን ሱና ሰላት በቻለው ያክል ይሰግዳል። እንቅልፍ እየታገለው ግን ሱና መስገዱ አግባብ አይደለም ነው። عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم دخل المسجد። ከአነስ እንደተላለፈው የአላህ መልእክተኛ ወደ መስጂድ ገቡ። فرأى حبلا ممدودا بين ساريتين፣ በሁለት ምሰሶዎች መሃል የተዘረጋ ገመድንም ተመለከቱ። فقال ما هذا الحبل፣ ይሄ ገመድ ምንድን ነው ብለው ሲጠይቁ قالوا لزينب رضي الله عنها أم المؤمنين ዘይነብ ብንት ጃሕሽ የእሷ ነው። تصلي فيه፣ እሱ ጋር መታ ትሰግዳለች። فإذا فترت تعلقت به፣ የደከመች ጊዜ ደግሞ ሰላቷን ላለማቋረጥ ብላ ትደገፍበታለች። በሱ ድጋፍ ቀሪውን ሰላቷን ታጠናቅቃለች። ከዛም فقال صلى الله عليه وسلم የአላህ መልእክተኛ ምን አሉ? حلوه حلوه፣ ፍቱት፣ ቶሎ ብላችሁ ፍቱት። ليصلي أحدكم نشاطه፣ የሱናን ሰላት ከእናንተ አንዳችሁ በነሻጣው ጊዜው ላይ ለመስገድ ሞራሉም ጉልበቱም በተነሳሳ ወቅት ላይ ብቻ ይስገድ። فإذا فتر፣ በዛ መሃል ከደከመ ወይ የእንቅልፍ ስሜት ከተሰማው فليقعد፣ ይቀመጥ፣ አረፍ ይበል አሉ። فليقعد ሲባል ሁለት ትርጉምን ነው እዚህ ጋር የሚያሳየው። አንደኛ ያንን ሰላት ያቋርጠው፣ ከዛ አረፍ ይበል፣ እንቅልፉ ሲወገድለት ተነስቶ እንደ አዲስ ይሰግደዋል ነው። ካልሆነ ደግሞ ቆሞ ይሰግድ የነበረው ሰው ቀሪውን ሰላት ቁጭ ብሎ ሰላቱን ያጠናቀው ለማለትም ነው። ያው ሱና ሰላት ከፊሉን በመቆም ከፊሉን በመቀመጥ መስገድ ይቻላልና ማለት ነው። እና ከዚህ በመነሳት እንቅልፍ አንድ ሰው እየታገለው መስገዱ ተወዳጅ አይደለም፣ አትስገድ ተብሏል። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال። ስማቸው በተነሳ ቁጥር በቻልነው መጠን ሰላዋት ከማውረድ ወደ ኋላ አንበል። የእሳቸው ስም ሲጠራ አንድ ጊዜ ሰላዋት የሚያወርድ ሰው ከጌታው ዘንድ 10 ውዳሴና 10 ራህመት እዝነትን መቀበል ነው። ይሄ በራሱ ትርፋማ ንግድ እንጂ ምንም ኪሳራ የሌለው ነውና ማለት ነው። እናም ምን አሉ? ኢዛ ቃመ አሐዱኩም ሚነ ለይል፣ ከእናንተ አንዳችሁ በሌሊቱ ክፍል ለመስገድ በተነሳ ወቅት ፈስተዕጀመ አልቁርአኑ ዐላ ሊሳኒህ፣ ቁርአን በምላሱ ላይ ካስቸገረው አሉ። በትክክል መጀመሪያ በ normal ወቅት እንደሚቀራው አልቀራም ካለው እያታገለው እንጂ በአግባቡ ማያነብ የሚሳሳት ከሆነ فلم يدر ما يقول፣ ምን እንደሚል እንኳ ካላወቀ اضطجع፣ ጋደም ይበል፣ አረፍ ይበል።